የግንዛቤ እጥረት አለባቸው። በቪዛ በዩ፣ በ medical በዩ። የእኛ እህቶች ስሚ፣ በጓደኛቸው Emirates ID ሄደው የሚታከሙ እኮ ናቸው። በጓደኛዋ Emirates ID ላይ የታከመች የሞተች ልጅ እንዳለች ታውቂያለሽ? በጓደኛዋ ID፣ እሷ እድሜዋ 23 ነው፣ የጓደኛዋ እድሜ 37 ነው። ሄደች።
የሚሰጣት መድኃኒት ለ37 ዓመት መሰጠት ያለበት መድኃኒት ነው የሚሰጣት።
እስኪ አርስትሽ ሞተች። በቃ خلاص። ከዛ ፖሊስ መጥቶ ምንድን ነው የገደላት? ምክንያቱም ድንገት ነው collapse ያደረገችው፣ ራሷን ሳተች። ምርመራ ተደረገ። የተሰጣት መድኃኒት በጣም ቀላል መድኃኒት ነው፣ ግን dose ኡ ከባድ ነው ለ37። ምክንያቱም መድኃኒት ሲሰጥሽ በእድሜና በክብደት ነው የሚሰጥሽ። Medicine ኑ የሚለው እንደዛ ነው። ስለዚህ ቦርሳዋን ሲበረብሩ ያን ID ያገኙ። ያን ID ደግሞ የሰጧት ኢጃዛ ቤት ያሉ ልጆች ናቸው። ልክ አምቡላንስ መጥቶ ይዟት ሲሄድ ቦርሳዋ ውስጥ እነሱ መልካም ነገር መስራታቸው ነው። ገብቶሻል? ሞተች። በኋላ investigate ሲደረግ የ23 ዓመት ልጅ በ37 ዓመት እድሜ ባላት እዚህ ሀገር በሌለች ID ነው ያ dose የተሰጣት። በዛ ምክንያት ነው heart fail አድርጎ የሞተችው። ልቧ ያንን ነገር መቋቋም አልቻለም። የእኛ እህቶች ዲስ አሁንም ነው፣ አሁን በዚህ ሰከንድ በጓደኛዋ ፓስፖርት ልትታከም ሐኪም ቤት የሄደች ልጅ አለች። I am 100% sure በጓደኛዋ ፓስፖርት በጓደኛዋ ID ሆስፒታል ልትታከም የሄደች አለች። This much awareness creation ላይ መስራት አለብን። እንዲህ አይነት ነገር ላይ ነው መስራት ያለብን ሀቢባ። እንዲህ አይነት ነገሮች ላይ ነው። በጓደኞቻችሁ ፓስፖርት እንዳትታከሙ runaway ስለሆናችሁ። Runaway የሆኑ ልጆችን እኮ የሚያክም ሆስፒታል አለ እኮ። አጅማን ብትይ፣ ሻርጃ ብትይ፣ ዱባይ አለ እኮ። ወረቀት የሌላቸውን የሚያክም አለ። እነሱ ምን ተብለው ተነግሯቸዋል? ወረቀት ከሌለሽ አትታከሚም ስለተባለች የጓደኛ እንደውም ከኢትዮጵያ ፓስፖርት አስልከው የሰው ፓስፖርት የሚታከሙ አሉ። እግዚአብሔር ያሳይሽ። እነዚህ ልጆች ነው ማከም ያለብሽ ሀቢባ።
Wrong information ስለሚሰጧቸው እኮ ነው ታውቃለህ።
በቃ እሱ አመመኝ ትልሻለች። ዛሬ ምንድን ነው ሲያማት ውጪ ሳይዳል ያለ ሱፐር ማነው ፋርማሲ ትገባለች። ወንድሜ በአረበኛ እንደዚህ ቆረጠኝ፣ በጀርባ የመጣ በሆዴ ሄደ፣ ከእግሬ ይሸመቅቀኛል ምናምን። በቃ ይህንን ለ5 ቀኑ ሰጂ፣ ለ6 ቀኑ ሰጂ። እድሜዋን አይጠይቃት ምን አይጠይቃት። ያንን ስትሆን ትመጣለች። መጨረሻ ላይ አንጀቷ ከጥቅም ውጭ፣ ጉበቷ ከጥቅም ውጭ። እንዲህ አይነት ነገሮች ላይ ነው የምሰራው እኔ፣ awareness creation ላይ፣ ግንዛቤ መፍጠር ላይ ነው። ምክንያቱም ግንዛቤ መፍጠር ላይ ከሰራን እውነቴን ነው የምላችሁ አሁን እያየ ነው ያለነው ነገር እንደው ይህንን ማቆም ባንችል ከስሩ ግን ማቆም እንችላለን። ከስሩ ከኢትዮጵያ ሲመጡ
ህዝብ ማዳን ገንዘብ መስጠት እኮ አይደለም ህዝብን ማዳን። ትክክለኛ information ስትሰጠው፣ awareness ስትፈጥር ሚዲያ ላይ ህዝብ ታድናለህ።
ምን እላለሁ መሰለሽ ሀቢባ፣ information is life እላለሁ። ህይወት መረጃ ህይወት ነው። ያለ መረጃ ሰው መኖር አይችልም። እውነቴን ነው የምልሽ፣ መኖር አይችልም። ያለ መረጃ መኖር እችላለሁ የሚል ካለ ይምጣ። ስለዚህ እዚህ ላይ ይሰራ፣ ፓስፖርት ላይ ይሰራ፣ ID ላይ ይሰራ። ልጆች ዛሬ ብዙ ችግር እየተፈጠረባቸው ነው። በጣም እንዲህ አይነት ነገር ላይ ባለፈው ስናገር ነበር። ከኢትዮጵያ የምትመጡ አዲስ ልጆች እባካችሁ እባካችሁ ስትመጡ የመጨረሻ ምርመራ አድርጋችሁ ነው። ምክንያቱም እዚህ ከመጡ በኋላ ልጆች በህጋዊ መንገድ እርጉዝ እየሆኑ፣ ሀቢባ፣ እርጉዝ እየሆኑ፣ እግዚአብሔር ምስክሬ ነው። ሙሉ ምርመራ ታደርጋለች። ምርመራውን ታድርግ አታድርግ አይታወቅም። እዚህ ስትመጣ መቼ ዕለት አንድ ቪዲዮ ታርግ ያለው አይተሻት፣ አንድ እህታችን ሳኡዲ ያለች ልጅ ልጆቹ በሽታ ከነ በሽታቸው ነው የሚያመጧቸው። ሳኡዲ ላይ ሲመረመሩ hepatitis B፣ ሲመረመሩ tuberculosis፣ ሲመረመሩ HIV። አሁን ደግሞ እየመጣ ያለው ምንድን ነው? እርጉዝ እዚህ ሀገር ትመጣለች፣ ማዳም ጋር ትገባለች። ማዳም በ entry permit ነው የምታመጣት ታውቂያለሽ። ከዛ residence ኡ ልታሰራላት ምርመራ ስታመጣላት she's pregnant። እንዲህ አይነት ነገር ላይ መሰራት አለበት። እህቶቻችን በህጋዊ መንገድ ወደ አረብ ሀገር ስትሄዱ፣ ወደ የትኛውም አረብ ሀገር at least የመጨረሻውን ምርመራ የሽንት ምርመራ አድርጉ። ምናልባት ከባላችሁ ጋር ተኝታችሁ ሊሆን ይችላል። ምናልባት ተሳስታችሁ ሊሆን ይችላል። እርጉዝ ከሆናችሁ ጉዞ ይሰረዛል። ካልሆነ ምንድን ነው የሚሆነው? ልጅቷ እዚህ መጣች፣ ነፍሰ ጡር ነች። ምን ትደረጋለች? ንገሪኝ ሀቢባ። ወደ ሀገር ይመልሷታል?
ቢሮ አስቀምጠው ክፍያ ያመጣንበትን ይሏታላ።
የሚያደርጓት?
ቢሮ አግተው።
ካልሆነ ምንድን ነው የሚያደርጓት? ካልሆነ ብዙ ታሪክ አለ ሀቢባ፣ ብዙ ታሪክ አለ። እንደዚህ ሚዲያ ላይ ወጥተን የማንናገረው ብዙ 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 ታሪክ አለ እና እንዲህ አይነት awareness ላይ ነው መስራት ያለብን። የእርዳታ የምናምን የቅብር ጥሶ ተዩ። በእንዲህ አይነት ነገር ላይ awareness ላይ ከሰራን እግዚአብሔር ምስክሬ ነው፣ ሰው እናተርፋለን፣ ህይወት እናተርፋለን። ነገ እንመሰገናለን። እዚህ ጋር 50 ሳንቲም ስጡኝ ስሙን ይሰጡ ሂዶ ይለምን እዛ የሚለመንበት ቦታ ወይ ደግሞ የ charity ስልክ ቁጥር ስጡት።
ምንድን ነው የፈለግከው? እርዳታ ነው። አዎ። የት ነው ያለው? ዱባይ። ይኸው የዱባይ
እኔ ኢምሬት ክሬሰንት ላይ apply እንዲያደርጉ ሁሌ ጎግል ላይ እየገባሁ አሳያቸዋለሁ። ይኸውላችሁ ትክክለኛ document ካላችሁ ሕክምና ከሆነ ይኸው እዚህ ላይ apply አድርጉ፣ እርዳታ ይኸው እዚህ ላይ apply አድርጉ እያልኩ ጎግል ላይ እየገባሁኝ አሳያቸዋለሁ website ኡን የት apply እንደሚያደርጉ። እኔ እርዳታ ላይ አይደለም የምሰራው፣ እኔ ምክር ነው የምሰጠው።
እንዲህ አይነት ነገር ላይ aware አድርጊ ልጆችን ሀቢባ፣ በእውነት በጣም ትጠቀሚያለሽ። የአእምሮ እረፍት ታገኛለሽ። መጨረሻ ላይ የ mental satisfaction ይኖርሻል። እድሜሽ ይረዝማል። ፈጣሪ ይባርክሻል። እንዲህ አይነት ስራዎች ላይ ስሪ። በቃ ሁላችንም ነው የምለው እኔ ሳሪ፣ ሪም፣ ሁላችሁም awareness creation ላይ ስሩ please። እህቶቻችን blind ናቸው። ምንም አያውቁም። ምንም አያውቁም። በጣም የሚገርምሽ ኢማራት ላይ እንደዚህ ዝናብ ዘንቦ ይህን ያህል ችግር ተፈጥሮ እግዚአብሔር ምስክሬ ነው፣ ምንም የማያውቁ ልጆች እንዳሉ ታውቂያለሽ? ምንም እንዳልተፈጠረ ከኢትዮጵያ ደውለው የነገሯቸው ልጆች እንዳሉ ታውቂያለሽ ሀቢባ?
ዜና አያዩም እንዴ? ቲክቶክ ላይ ምንድን ነው የሚያዩት?
እግዚአብሔር ምስክሬ ደውለው ሀገራችሁ ምንድን ነው የተፈጠረው? ሳች ምን ተፈጠረ? ምንም የተፈጠረ ነገር አቺ ልጅ አትወጣማ ከቤት ምን ታርግ አታይማ።
ማናችንም እኮ ወተን አይደለም ያየነው። Social media ዜና አለ እኮ ሚዲያ ላይ
This much ናቸው የእኛ እህቶች። ይህን ያህል ነው የ awareness creation ስራ መሰራት ያለበት። እስከዚህ ጥግ ድረስ ወርደን ነው። እዚህ ድረስ ከሰራን እኛም አትራፊ እንሆናለን። የ mental satisfaction ባለቤቶች፣ በረከት የምንቀበል ለልጆቻችን ለነገ ህይወታቸው። እውነት ይሄ deposit ነው ለልጆቻችን። ክፋትም ሰራን መልካም ነገርም ሰራን deposit እያደረግንላቸው ነው። At the end of the day ነገ ሲያድጉ እኛ ስናልፍ ያ deposit ጥሩም ከሆነ አውጥተው ይጠቀሙበታል፣ መጥፎም ከሆነ አውጥተው
አይዞሽ አታልቅሺ። ሁላችንም ወደዛው ነን። ቀናችንን ነው የምንጠብቀው። በመጀመሪያ ደረጃ ኤምባሲ ሄደሽ ነው የምታመለክቹ። አንደኛ በገንዘብ ላልሽው እኛ ለሬሳ ገንዘብ አናዋጣም። ምክንያቱም ማንም ሰው በሞተበት ይቀበር በሚለው ነው የምናምነው። እኔም እዚሁ ስሞት እዚሁ ቅበሩኝ እዚሁ ከሞትኩኝ እንጂ ለሬሳ እንዳታዋጡ እያልኩ ነው ሁሌም የምናገረው። ለታመመ ሰው ሞት አፋፍ ላይ ያለን ነፍስ ለማዳን ለመድኃኒት ለሕክምና እንጂ የምናዋጣው ለሬሳ ነው። ስለዚህ ሬሳውን ለማግኘት ላልሽው ኤምባሲ ሄዳችሁ አመልክቱ። አመልክታችኋል? ኤምባሲ ሄዳችሁ?
እኔ ምንም አላውቅም። ያለሁት ዱባይ ነው እና ወንድሞች አሉ፣ ስራ የላቸውም፣ መጠጊያ የላቸውም። በዛ ላይ ማለት ነው።
እሺ።
እና በቃ እነሱም ራሱ ግራ ገብቷቸዋል።
Okay። እነሱ እኮ የት ነው ያሉት? ቆይ ልጁ የሞተው ሳኡዲ ነው። ሳኡዲ ነው።
ሳውዲ ነው ያሉት ማለት ነው። እኔ ዱባይ ነው
ታዲያ ሳኡዲ እያሉ ቆይ እናት እያታልቅሽ ባለቀሰ እኮ አይደለም ባስረዳ ነው ማለት ህዝቡ እንዲገባው ማልቀሱን ትተሽ በትክክል እየተናገርሽ አስረጅን። ወንድሞቹ ሳኡዲ ካሉ አንቺ ዱባይ ያለሽው የምታለቅሹ ለምንድን ነው? ወንድሞቹ ሳኡዲ ሄደው ኤምባሲ ለምን አይሄዱም? ማንም ሰው እኮ ሲሞት ጥቆማ የሚሰጠው ለኤምባሲ ነው። እኔ አሁን ሞቼ መንገድ ላይ ብገኝ ኢትዮጵያዊ ስለሆንኩኝ ለኤምባሲ ነው የሚያሳውቁልኝ። በኤምባሲ በኩል ነው የሞተ ሬሳው የሚገኘው።
እኮ ባህርተኛ ናቸው፣ ገና ምንም አያውቁም እነሱ እና አቃማ የላቸውም።
ባህርተኛ ኤምባሲ ለመሄድ እኮ ኢቃማ አያስፈልገውም የኔ ውድ እህት፣ ፖሊስ ጣቢያ ነው ኢቃማ የሚያስፈልገው እንጂ አንድ ሰው ኤምባሲ ለመግባት ኢቃማ አያስፈልገውም የትም ሀገር። ለምን ኤምባሲ ሀገራችን ነው።
አላውቅም ያብዬ።
እንዴ ታዲያ አላውቅም አላውቅም ብለሽ ዘጋጋሽው። Share አድርጊላቸው። መቼም ቲክቶክ የማይጠቀም የለም በዚህ ዘመን። ይምጡ፣ share አድርጊላቸው። የኤምባሲ ቁጥርና location እንስጣቸው።
ሀቢባ አንድ ጊዜ ቆይ፣ ኢክራም በቀደም አማራ ፋኖ የገባችው አይደለች?
አዎ ይኸውና ወንድምየው መጥተዋል። አማራ ፋኖ የሚለውን እና
ቆይ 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 ሀቢባ ቆይ፣ ሌላ ሰው አታስገቢ።
እኔ ላስጋለ
አማራ ፋኖ የምትባለው እኛ ቤት መታ በቀደም የዝናቡ ቀን ሁሉን ነገር ነግረናታል፣ ተነጋግረናል። ይኸው ልጆቹ ነግረናታል፣ አልነገርናትም? ይኸው በደንብ ስሙ፣ ነግረናታል። በምን አይነት አስከሬን ማግኘት እንዳለባቸው። አዎ ይኸውልሽ የእሷም ነበረች፣
ሳራ ጋር ገብታ ነበር እያሉ ነው እንዳለ comment ላይ።
ሪም ተመልከች፣ ነግረናቸዋል። ምን አላቸው መሰለሽ፣ እናንተ የምትፈልጉት ነገር ካለ ቤታችሁን ከፍታችሁ ይህ step ድረስ ከሄዳችሁ በኋላ የምትፈልጉትን ነገር ጠይቁን ብለናቸዋል። በቃ ግን ምንም ማድረግ አንችል። በየቦታው እየገቡ እንደዚህ ሲጠይቁሽ በቃ ይኸውልሽ ብለናል። ይኸው ስሚያቸው።
አንድ ሰው ከሞተ፣ እኔ አሁን ሰው ከሞተብኝ ሄጄ ያንን ሰው ሬሳው የት እንዳለ እንዲታወቅልኝ ከፈለግኩኝ ሄጄ ኤምባሲ ነው የምጠይቀው። ምክንያቱም ኤምባሲ የማይመዘገብ ነገር የለም። አንድ ኢትዮጵያዊ ሞቶ ከተገኘ ለኤምባሲ ይጠቁማል። ፖሊስ እኔ ሞቼ መንገድ ላይ ቢያገኘኝ ኢትዮጵያዊነቴን ካወቀ ለኤምባሲ ይጠቁማል። ስለዚህ የኔን ሬሳ የፈለገ ሰው ሄዶ ኤምባሲ ነው የሚጠይቀው። ሬሳ አገር ቤት ማስገባት የፈለገ ሰው ደግሞ ሄዶ ከኤምባሲ ጋር ነው ጉዳዩ የሚጨርሰው። እና ወንድሞቹ ባህርተኛ ናቸው፣ በባህር ነው የገቡት፣ ኢቃማ የላቸውም፣ ኤምባሲ መሄድ አይችሉም አለች። ኤምባሲ ለመሄድ ኢቃማ አያስፈልግም። ፖሊስ ጣቢያ ለመሄድ ያስፈልጋል። እኔ ፖሊስ ጣቢያ ጉዳይ ለመጨረስ ስሄድ መጀመሪያ ኢቃማዬን ነው የምጠየቀው። ኤምባሲ ግን ሀገሬ ነው። ኤምባሲ ማለት ኢትዮጵያ ነው፣ ሀገራችን ነው። ፓስፖርት ነው የሚጠይቀን እንጂ ኢማራት ID የሚጠይቀን ኤምባሲ ለምን? Runaway ዎች እየሄዳችሁ ኤምባሲ አትስተናገዱም እንዴ? ትስተናገዳላችሁ አይደል እንዴ? በፓስፖርት number ኣችሁ በስማችሁ ፓስፖርት ታውጡ ትሄዳል እንዴ? ኤምባሲ ይዟችኋል፣ እዛው ይዘጉባችኋል፣ አትወጡም። የኔ ማር wrong information የሰጠሽ ሰው ይኖራል እንጂ ኤምባሲ ለመግባት ID አያስፈልግም። የራሳችን ኤምባሲ ለመግባት ማለት ነው። ሌላ ኤምባሲ አይደለም፣ የራሳችን ኢትዮጵያ ኤምባሲ ለመግባት። እና ስለ ገንዘብ ደግሞ I am really sorry፣ እኔ ገንዘብ ለሬሳ አዋጥቼም አላውቅም፣ ሰብስቤም አላውቅም ለሬሳ በህይወቴ። ሌላ ጥያቄ አለሽ?
አሁን ኤምባሲ እንዴት ነው የሚካሄደው? አይደለም ኤምባሲ እንዴት ነው የሚካሄደው? ማለት ለመጠየቅ እነሱ ናቸው እንትን የሚሉት፣ ወደ ሀገር ምናምን የሚገባ ነገር የለውም ገንዘብ እንኳ ማለት ነው።
ኤምባሲ ትሄዱና ሰው ሞቶብናል ስትሉ step ኡን process ኡን እነሱ ይነግሯቸዋል። So የኤምባሲ ቁጥር ጎግል ላይ አለ። ጎግል ላይ ገብቶ ኢትዮጵያን ኤምባሲ
ይኸው በወሬሽ ላይ ላቋርጥሽ እንጂ አሁን እሷ ዱባይ ያለችው የምትጠይቀው ሌላ ናት። አማራ ፋኖ የምትለው ሌላ ናት። ሌላው ሌላ ልጁ ራሱ ወንዱ ልጅ ገብቶ ማለት ነው ሀቢባ፣ ወንዱ ልጅ ገብቶ ራሱ ማለት ነው አውርቶናል። ጓደኛዬ ነው፣ እዛው ነው የሞተው፣ እኔ ነኝ የማስተባብረው፣ ሁሉን ነገር እኮ ጠይቋል አይደል?
ኢክራም አንቺ ምን ቤት ነሽ? አልገባኝም።
ሌላ መስሎኝ እኮ ነው።
ምን ቤት ነሽ? እንዲህ ገብተሽ እየተነፋረቅሽ እያለቀሽ እኛን ሽብር የምትፈጥሪ በምታስጨንቂን ለልጁ ምንድን ነሽ? ምን ቤት
ይሄውና እዚህ እኔ የሰፈሩ ልጅ ነኝ። ይሄውና እዚህ ጋር አማራ ፋኖ የሚለውን አስገቢው። ራሱ ልጁ አለ ማለት ነው። ወንድምየው አለ፣ በቃ ማናገር አይችልም።
አማራ ፋኖ የሚለው ሳሪ ጋር ተናግረዋል እኮ ብሎ የሚጽፈው እኮ ነው።
ሌላ ነው ይሄኛው፣ ሌላ ነው ማለት ነው።
ይኸው ራሱ እኮ አማራ ፋኖ የሚለው ሳሪ ጋር ተናግረዋል እኮ ብሎ እየጻፈ እኮ ነው። አስገቢው።
እኔ የእሷ case አልመሰለኝም ነበር እንጂ ለዛችኛዋ ልጅ የ community ቁጥር የኤምባሲ ቁጥር ሁላ
ሁሉ ነገር አዚዛ ገብታ ምናምን ምናምን እንትን ብለዋል።
እንደውም ተከራክሬ እኔ የኤምባሲ community ቁጥር ኤምባሲዎቹ ተሳፍረናል ካሉሽ የ community ቁጥር ብዬ ሰጥቻታለሁ።
ይህ
ስለዚህ እናንተ ሌላ ናችሁ።